መጽሐፈ ሄኖክ ምዕራፍ 6። የትጉሃን ቅዱሳን መላእክት ስማቸው ይህ ነው። ከቅዱሳን መላእክት አንዱ ኡርኤል በመብረቅና በነጎድጓድ የተሾመ ነው። ከቅዱሳን መላእክት አንዱ ሩፋኤል በሰዎች ነፍሳት ላይ የተሾመ ነው። ከቅዱሳን መላእክት አንዱ ራጉኤል ስለ ዓለምና ስለ ብርሃናት የሚበቀል ነው። ለሰው በሚያደርገው በጎነት ላይ ለሕዝቡ ታዛዥ ነውና ከቅዱሳን መላእክት አንዱ ሚካኤል ነው። ከቅዱሳን መላእክት አንዱ ሰረቃኤል በሰውነታቸው ኃጢአት በሚሰሩ ሰዎች መናፍስት ላይ የተሾመ ነው። ከቅዱሳት መላእክት አንዱ ገብርኤል በእባቦች ላይ በገነትና በኪሩቤልም ላይ የተሾመ ነው። የሚሰራ ሥራ እስከሌለበት ቦታ ድረስ ዞርኩ። በዚያም የሚያስፈራ ሥራን አየሁ። የተዘጋጀና የሚያስፈራ ምድረ በዳ ነው እንጂ በላይ ጠፈር በታችም መሠረት የለውም። በዚያም እንደ ታላላቆችና በእሳት እንደሚቃጠሉ ተራሮች በአንድነት በእርሱ ላይ የተጋዙ ሰባት የሰማይ ከዋክብትን አየሁ። ያን ጊዜም በምን ኃጢአታቸው ታስረው ተግዘዋል? በምንስ ኃጢአታቸው በዚህ ወድቀዋል አልኩ። ከእኔም ጋር ያለውና የሚመራኝ ከቅዱሳን መላእክት አንዱ ኡርኤል እንዲህ አለኝ፣ ሄኖክ ስለ ምን ትጠይቃለህ? ስለ ማንስ ልትረዳ ትፈልጋለህ? እኚህ የልዑል እግዚአብሔርን ትእዛዝ የተላለፉ መላእክት ናቸው። የኃጢአታቸውም ዘመን ቁጥር ብዙ ሺህ ዓመት እስኪፈጸም ድረስ በዚህ ተግዘዋል። ከዚያም ከዚህ ይልቅ ወደሚያስፈራ ወደ ሌላ ቦታ ሄድኩ። በዚያም የሚያስፈራ ሥራን አየሁ። በዚያም የሚነድና የሚንበለበል ታላቅ ቋያ አለ፣ መጋዘንም አለበት። ወሰኑም እስከ መጨረሻው ውቅያኖስ ነው። ወደዚያው የሚያወርዷቸው ታላላቅ የእሳት አዕማድም አሉ። መጠኑና ከፍታውንም ለማየት አልቻልኩም፣ ዓይኑንም ማየት ተሳነኝ። ያን ጊዜም ይህ ቦታ እንዴት የሚያስፈራ ነው፣ ለማየትም ደዌ ነው አልኩ። ያን ጊዜም ከእኔ ጋር ያለው ከቅዱሳን መላእክት አንዱ ኡርኤል መለሰልኝ፣ እንዲህም አለኝ፣ ሄኖክ እንደዚህ መፍራትህ ምንድን ነው? ስለዚህ ስለሚያስፈራው ቦታስ በዚህ መከራ ፊት መደንገጥህ ምንድን ነው? እንዲህም አለኝ፣ ይህ ቦታ ለመላእክት የግዞት ቤታቸው ነው። በዚያን ዘመን እስከ ዘላለም ድረስ ይጋዛሉ። ከዚያም ወደ ሌላ ቦታ ሄድኩ። በምዕራብ ረጅምና ታላቅ ተራራን የጸና አለትንም አሳየኝ። በአጠገቡም ያማሩ አራት ቦታዎች አሉ። በውስጡም ጥልቅና ሰፊ እንደሚያድጥ ልሙጥ ነገርም ፈጽሞ ልሙጥ አለ። ለማየትም ጥልቅና ጨለማ ነው። ያን ጊዜም ከቅዱሳን መላእክት አንዱ ከእኔ ጋር ያለው ሩፋኤል መለሰልኝ፣ እንዲህም አለኝ፣ እኚህ ያማሩ ቦታዎች የሞቱ ሰዎች ነፍሳት ሊሰበሰቡባቸው እነዚህ ለእነርሱ ተፈጠሩላቸው። የሰው ልጆች ነፍሳትንም ሁሉ በዚህ ይሰበስባሉ። እስከ ፍርዳቸው ቀንና እስከ ቀጠሯቸው ጊዜ ድረስ እነርሱን የሚያኖሩባቸውን እነዚህም ቦታዎች ሰሩ። ይኸውም በእነርሱ ላይ እስከሚሆን ታላቅ መከራ ድረስ ብዙ ዘመን ነው። የሰው ልጆች ነፍሳትንም አየው። እነርሱም ሞተው ሳሉ ቃላቸው እስከ ሰማይ ይደርሳል ይከሳልም። ያን ጊዜም ከእኔ ጋር ያለውን ሩፋኤልን ጠየቅኩት፣ እንዲህም አልኩት፣ ቃሉ እስከ ሰማይ የሚደርስና የሚከስ ይህ ነፍስ የማን ነው? እርሱም መለሰልኝ እንዲህም አለኝ፣ ይህ ነፍስ ወንድሙ ቃየል በግፍ ከገደለው ከአቤል የወጣ ነው። ዘሩ ከምድር ፊት እስኪጠፋ ድረስ የልጅ ልጁም ከሰው ዘር ተለይቶ እስኪጠፋ ድረስ እርሱን ይከሳል። ያን ጊዜም ስለ እርሱና ስለ ሁሉም ፍርድ ጠየቅኩ። ለምንስ አንዱ ከአንዱ ተለየ አልኩ። እርሱም መለሰልኝ እንዲህም አለኝ፣ እነዚህ ሦስቱ የሞቱ ሰዎች ነፍሳትን ይለዩ ዘንድ ተፈጠሩ። የጻድቃንም ነፍስ እንደዚህ ተለየ። ይህም በላዩ ብርሃን ያለበት የውሃ ምንጭ ነው። እንደዚሁም ለኃጥአን በሚሞቱበትና በምድር በሚቀሩበት ጊዜ ሊኖሩበት ቦታ ተፈጠረላቸው። በሕይወት ሥጋ ሳሉ በእነርሱ ላይ ፍርድ አልተደረገባቸውም። እስከ ታላቋም የፍርድ ቀን ድረስ በዚች ታላቅ ጭንቅ ላይ በዚያ ቦታ ነፍሶቻቸው ይለያሉ። ለሚራገሙም ሰዎች እስከ ዘላለም መቅሰፍትና ጭንቅ አለባቸው፣ ለነፍሳቸውም በቀል አለባት። በዚያም ምንም እንኳን ከዓለም ጀምሮ ቢሆን እስከ ዘላለሙ አስሮ ያግዛቸዋል። እንደዚሁም ለሚከሱና በኃጥአን ዘመን በተገደሉ ጊዜ ስለ ጥፋት ለሚያመለክቱ ሰዎች ነፍስ ቦታ ተለየ። እንደዚሁም ፍጹማን በደለኞች ኃጥአንን እንጂ ጻድቃንን ላልሆኑ ለክፉዎች ሰዎች ነፍስም ቦታ ተፈጠረ። ከበደለኞችም ጋር እንደነርሱ ይሆናሉ። ነፍሳቸው ግን በፍርድ ቀን አትገደልም፣ ከዚህም አይነሱም። ያን ጊዜም የክብር ጌታን አመሰገንኩት። እስከ ዘላለሙ ድረስ ሁሉን የሚችል የክብርና የጽድቅ ጌታዬም የተመሰገነ ነው አልኩ። ከዚያም እስከ ምድር ዳርቻ ድረስ በምዕራብ በኩል ወደ ሌላ ቦታ ሄድኩ። ሳያርፍ የሚነድና የሚሮጥ እሳትንም አየሁ። መቼም እንዲሁ ነው እንጂ በሌትና በቀን ከሩጫው አይገታም። ይህ እረፍት የሌለው ምንድን ነው ብዬ ጠየቅኩ። ያን ጊዜም ከእኔ ጋር ያለው ከቅዱሳን መላእክ አንዱ ራጉኤል መለሰልኝ፣ እንዲህም አለኝ፦ ወደ ምዕራብ ሲሮጥ ሩጫውን ያየኸው ይህ የሚነድ እሳት የሰማይ ብርሃን ሁሉ ነው። ምዕራፍ 7። ከዚያም ወደ ሌላ ምድራዊ ቦታ ሄድኩ። በቀንና በሌሊት የሚቃጠል የእሳት ተራራንም አሳየኝ። በዚያም በኩል ሄድኩ። የከበሩ ሰባት ተራሮችንም አየሁ። ሁሉም አንዱ ካንዱ ልውጥ ነው። የከበሩና ያማሩ ድንጋዮችንም አየሁ። ሁሉም የከበረ ነው። መልካቸውም የበራ ነው። ፊታቸውም ያማረ ነው። ሦስቱም በምስራቅ በኩል ናቸው። አንዱም በአንዱ ላይ የጸኑ ናቸው። ሦስቱም በሰሜን በኩል ናቸው። አንዱም በአንዱ ላይ የጸኑ ናቸው። ጥልቆች ቆላዎችም አሉ፣ ጠማሞችም ናቸው። አንዲቱም አንዲቱን አትቀርባትም። ሰባተኛውም ተራራ በእነዚህ መካከል ነው። ቁመታቸው ግን እንደ አትሮንስ ወንበር ሁሉም ይመሳሰላሉ። መዓዛ ያላቸው ዛፎችም ይከቡታል። በመካከላቸውም አንድ ዛፍ አለ። ከእነርሱ አንዱስ እንኳን ለእኔ የሸተተበት ጊዜ ከቶ የለም። እንደ እርሱም ያሉ ሌሎች አይሸቱም። ከሽቱም ሁሉ ይልቅ ይሸታል። ቅጠሉና አበባው እንጨቱም ለዘላለም አይጠወልግም። ፍሬውም ያማረ ነው። ፍሬው ግን እንደ ዘንባባ ፍሬ ነው። ያን ጊዜም ይህ ዛፍ እነሆ ያማረ ነው፣ ለማየትም ያማረ ነው። ቅጠሉም መልካም ነው፣ ፍሬውም ለማየት ፈጽሞ የተወደደ ነው አልኩ። ያን ጊዜም ከእኔ ጋር ያለው በላያቸውም የተሾመው ከቅዱሳንና ከክቡራን መላእክት አንዱ ሚካኤል መለሰልኝ፣ እንዲህም አለኝ፦ ሄኖክ፣ ስለዚህ ዛፍ ሽታ ለምን ትጠይቃለህ? ልታውቅስ ስለምን ትመራመራለህ? ያን ጊዜም እኔ ሄኖክ እንዲህ ብዬ መለስኩለት፣ ስለ ሁሉ ላውቅ እወዳለሁ፣ ይልቁንም ስለዚህ ላውቅ እወዳለሁ። እርሱም እንዲህ ብሎ መለሰልኝ፣ ይህ ያየኸው ራሱ የጌታን ዙፋን የሚመስለው ረጅም ተራራ ቅዱሱና ታላቁ የዘላለም ንጉሥ የክብር ጌታ ምድርን በበጎ ሊጎበኛት በወረደ ጊዜ የሚቀመጥበት ዙፋኑ ነው። ይህንም የመልካም መዓዛ ዛፍ ጌታ ሁሉን እስከሚበቀልበት እስከ ታላቁ የፍርድ ጊዜና ለዘላለም እስከሚፈጸምበት ጊዜ ድረስ አንድ ሰው እንኳን ሊነካው ሥልጣን የለውም። ይህም ለጻድቃንና ለትሑታን ይሰጣል፣ ከፍሬውም ለተመረጡ ሰዎች ሕይወት ይሰጣል። በዘላለማዊ ንጉሥ በጌታ ቤት አንጻር በመስህ በኩል በቅዱስ ቦታ ይተከላል። ያን ጊዜም ደስ ይላቸዋል፣ ሐሴትንም ያደርጋሉ። በየወገናቸውም በቅዱስ ቦታ ሽቱን ያቀርቡለታል። አባቶችህ ብዙ ዘመን እንደኖሩ እነርሱም በምድር ላይ ብዙ ዘመን ይኖራሉ። በዘመናቸውም ሐዘንና መከራ፣ ድካምና መቅሰፍት አይዳስሳቸውም። ለጻድቃን ሰዎች እንደዚህ አዘጋጅቶአልና እንደዚህም ፈጥሮ ይስጧቸው ብሏልና። የዘላለም ንጉሥ የክብር ጌታን አመሰገንኩት።
ከዚያም ወደ ምድር መካከል ሄድኩ። የተባረከና የለመለመ ከተቆረጠ ዛፍም አቆጥቁጠው የሚኖሩ ቅርንጫፎች የጋረዱት ቦታን አየሁ። በዚያም ቅዱስ ተራራን አየሁ። ከተራራውም በታች በምስራቅ በኩል ውሃ አለ፣ የሚፈሰውም ወደ ሰሜን ነው። በምስራቅም በኩል ከዚህ የሚረዝም ሌላ ተራራን አየሁ። በመካከላቸውም ጥልቅ ሸለቆ አለ፣ ስፋትም የለውም። በእርሷም ውሃ ወደ ተራራው ይፈሳል። በዚህም በሁለተኛው ተራራ ምዕራብ በኩል ከእርሱ የሚያንስ ተራራ አለ፣ ርዝመት የለውም። በመካከላቸውም በበታቹ ሸለቆ አለ። በሦስቱ ተራሮች ዳርቻ በኩልም ጥልቅ የሆኑና የደረቁ ሌሎች ሸለቆዎች አሉ። ሸለቆዎች ሁሉ ጥልቆች ናቸው፣ ከጽኑ አለት ድንጋይ የተነሳም ስፋት የላቸውም። በእነርሱ ላይም ዛፍ ይተከላል። ስለ አለቱም አደነቅኩ፣ ስለ ሸለቆውም አደነቅኩ፣ እጅግም አደነቅኩ። ያን ጊዜም እንዲህ አልኩ፣ የተባረከችና ሁለመናዋ ዛፎችን የተሞላች ይህቺ ምድር ስለምን ናት? ይህቺስ በመካከላቸው የተረገመች ሸለቆ ስለምን ናት? ያን ጊዜም ከእኔ ጋር ያለው ከቅዱሳን መልአክ አንዱ ኡራኤል መለሰልኝ፣ እንዲህም አለኝ፣ ይህቺ የተረገመች ሸለቆ እስከ ዘለዓለሙ ለተረገሙ ናት። በአንደበታቸውም በእግዚአብሔር ላይ የማይገባ ነገርን የሚናገሩ ሁሉ በዚያ ቦታ ይሰበሰባሉ። ስለ ክብሩም ጭንቅ ነገርን ስለተናገሩ በዚያ ይሰበሰባሉ። በኋላኛውም ዘመን ፍርዳቸው በዚያ ይሆናል። በእውነት የሚሆን የፍርድ አይነትም በጻድቃን ፊት ለዘላለም በእነርሱ ላይ ይሆናል። ምሕረትን የሚያደርጉም የዘላለም ንጉሥ የክብር ጌታን በዘመኑ ሁሉ በዚያ ያመሰግኑታል። በተፈረደባቸውም ወራት እንዳደላቸው በቸርነቱ ያመሰግኑታል። እኔም ያን ጊዜ የክብር ጌታን አመሰገንኩት፣ ለገናናነቱም እንደሚገባ ተናገርኩለት፣ ስሙንም ጠራሁ። ምዕራፍ 8። ከዚያም በመድበራ ተራራ መካከል ወደ ምስራቅ ሄድኩ። ምድረ በዳውንም ብቻ አየሁ። ነገር ግን ከዚህ ዘር ዛፎችን የተሞላ ነው። ውሃም ከወደ ላይ ይመነጫል፣ ሻሻቴውም በዝቶ እንደሚንሻሻ በላዩ ይታያል። በመስዕ በኩል እንደሚፈስ ወደ ምዕራብ ይፈሳል፣ ከአራቱም ማዕዘን ይወጣል። ከዚያም ውሃና ጠል አለ። ከመድበራም ወደ ሌላ ቦታ ሄጄ ወደዚህ ተራራ ምስራቅ ቀረብኩ። በዚያም የፍርድ እንጨቶችን አየሁ። ይልቁንም የነጭ ዕጣንና የከርቤ መዓዛ ያላቸውን ዛፎች አየሁ። ዛፎቹም አይመሳሰሉም። በእነርሱም ላይ ሩቅም ባይደለ በምስራቅ ተራራ ላይ የማይገታ ውሃ ያለባቸው የሸለቆዎችን ሌላ ቦታ አየሁ። ያማረ ዛፍንም አየሁ። ሽታውም እንደ ለውዝ ሽታ ነው። በእነዚህ ሸለቆች አጠገብም መዓዛ ያለው ሽቱን አየሁ። ከእነዚህም በላይ ወደ ምስራቅ ቀረብኩ። በውስጡ ዛፎች ያሉበት ሌላ ተራራንም አየሁ። ከእርሱም ስሙ ሰሪራ ከልበኔ እንደሚባል እንደ ነቄጥሮ ያለ ውሃ ይፈሳል። በዚያም ተራራ ላይ ሌላ ተራራን አየሁ። በውስጡም ዋግራ የሚባሉ ዛፎች አሉበት። እነዚያም ዛፎች እንደ ከርካ ሙሉአንና ጽኑዓን ናቸው። ይህንም ፍሬ በያዙት ጊዜ ከሽቱ ሁሉ ይበልጣል። ከእነዚህም ሽቶዎች በኋላ በተራሮች ላይ ወደ መስዕ ስመለከት ያማረ ሽቱን፣ ቀናንሞስና ፕፕሬ የሚባል መዓዛ ያላቸው ዛፎችንም የተሞሉ ሰባት ተራራዎችን አየሁ። ከዚያም በእነዚያ ተራሮች ራስ ላይ ርቄ ወደ ምስራቅ ሄድኩ። በኤርትራ ባሕርም ሄድኩ። ከዚያም የራቅኩ ሆንኩ። ዙጡኤል በሚባል መልአክ ላይም አልፌ ሄድኩ። ወደ ጽድቅ ገነትም መጣሁ። ከእነዚህ ዛፎችም ወዲያ ብዙዎችን ታላላቆች ዛፎችን በዚያ በቅለው አየሁ። ሽታቸውም ያማረ ሲሆን ታላላቆች ነበሩ። ብርሃናቸውም ብዙ ነው። እነርሱም ያበራሉ። ከእነርሱም በልተው ታላቋን ጥበብ የሚያውቁበትን የጥበብን ዛፍ አየሁ። እርሱም ተረርቃሞ ይመስላል። ፍሬውም እንደ ወይን ዘለላ እጅግ ያማረ ነው። የዚያም ዛፍ ሽታው ሄዶ ከሩቅ ይደርሳል። እንዲህም አልኩ፣ ይህ ዛፍ መልካም ነው፣ መልኩም ያማረና ደስ የሚያሰኝ ነው።
ከእኔ ጋር ያለው መልአክ ቅዱስ ሩፋኤል መለሰልኝ፣ እንዲህም አለኝ፦ የቀደሙ ሽማግሌው አባትህና ባልቴቷ እናትህ ከእርሱ የበሉ የጥበብ ዛፍ ይህ ነው። ጥበብንም አወቋት፣ ዓይኖቻቸውም ተገለጡ፣ ራቁታቸውንም እንዳሉ አወቁ፣ ከገነትም ተሰደዱ። ከዚያም እስከ ምድር ዳርቻ ድረስ ሄድኩ። በዚያም ታላላቅ አውሬዎችን አየው። አንዱ ከሌላው ልዩ ነው። የወፎችም ፊታቸው ይለያያል፣ መልካቸውም ቃላቸውም አንዱ ከሌላው ይለዋወጣል። ከእነዚህ አውሬዎችም በስተ ምስራቅ ሰማዩ በላዩ ያረፈበትን የምድር ዳርቻንና የተከፈቱ ደጆችን አየው። የሰማይ ከዋክብትም እንዴት እንደሚወጡ አየው። ከእርሱ የሚወጡባቸው ደጃፎችንም ቆጠርኩ። የእያንዳንዱን መውጫ ሁሉ በየቁጥራቸው በየስማቸውና በየደረጃቸው በየመኖሪያቸው በየጊዜያቸውና በየወራታቸው ከኔ ጋር ያለው መልአኩ ኡርኤል እንዳሳየኝ ጻፍኩ። ሁሉንም ለእኔ አሳየኝ፣ እርሱም ጻፈው። ዳግመኛም ስማቸውን ሥርዓታቸውንና ሥራቸውን ጻፈልኝ። ከዚያም በምድር ዳርቻ ወደ መስዕ ሄድኩ። በዚያም በምድር ሁሉ ዳርቻ ታላቅና የከበረ ተአምራትን አየው። በዚያም የተከፈቱ ሦስት የሰማይ ደጃፎችን በሰማይ አየው። ከእነዚያም በእያንዳንዱ ነፋሳት ይወጣሉ። በመስዕ በኩል ነፋስ በነፈሰ ጊዜ ቀቅና በረዶ፣ ውርጭና አመዳይ፣ ጤዛና ዝናብም ይፈሳል። ከአንዲቱ መስኮት በበጎ ይነፍሳል። በሁለቱ መስኮቶችም በኃይል በነፈሱ ጊዜ በምድር ላይ ጭንቅ ይሆናል፣ በኃይልም ይነፍሳሉ። ከዚያም በምድር ዳርቻ ወደ ምዕራብ ሄድኩ። በዚያም በመስኮቶቹ ልክና በመውጫው ልክ በምስራቅ እንዳየው የተከፈቱ ሦስት መስኮቶችን አየው። ከዚያም በምድር ዳርቻ ወደ አዜብ ሄድኩ። በዚያም የተከፈቱ ሦስት የሰማይ መስኮቶችን አየው። ከዚያም ከአዜብ ዋዕይ፣ ጤዛና ዝናብ ነፋስም ይወጣል። ከዚያም በሰማይ ዳርቻ ወደ ምስራቅ ሄድኩ። በዚያም በምስራቅ በኩል የተከፈቱ ሦስት የሰማይ ደጃፎችን አየው። በእነዚህ በትናንሽ ደጃፎችም በእያንዳንዱ በኩል ታናናሾች የሰማይ ከዋክብት ያልፋሉ። በታየችላቸውም ጎዳና ወደ ምዕራብ ይሄዳሉ። ይህንንም ባየው ጊዜ አመሰገንኩ። የፍጥረቱንም ገናናነት ለመላእክቱና ለሰዎች ነፍሳት ይገልጥ ዘንድ ሥራውንም ያመሰግኑ ዘንድ ፍጥረቱም ሁሉ የኃይሉን ሥራ ያዩ ዘንድ ታላቅ የሆነ የእጁንም ሥራ ያከብሩ ዘንድ እርሱንም ለዘላለም ያመሰግኑት ዘንድ ታላላቅና የከበሩ ተአምራትን ያደረገ የክብር ጌታን ሁልጊዜ አመሰግነዋለሁ። ምዕራፍ 9። ሁለተኛ ጊዜ ሄኖክ ያየው ራእይ። የአዳም ልጅ የሴት ልጅ የሄኖስ ልጅ የቃይናን ልጅ የመላልኤል ልጅ የያሬድ ልጅ ሄኖክ ያየው የጥበብ ራእይ ይህ ነው። በምድር ላይ ለሚኖሩ ሰዎች እናገር ዘንድ የጀመርኩት የጥበብ ነገር መጀመሪያ ይህ ነው። የቀድሞ ሰዎች ስሙ፣ በኋላም የተነሳችሁ ሰዎች በመናፍስት ጌታ ፊት የምናገረው የቅዱሱን ነገር አስተውሉ። እነዚህ መጀመሪያው ይሻላል ይላሉ። እኛም በኋላ የተነሳን ሰዎች የጥበብ መጀመሪያን አንከለክልም። እኔ እንዳሰብኩት የዘላለም የሕይወት ዕድል ከእርሱ የተሰጠኝ የመናፍስት ጌታ እንደወደደ የያዝኩት ጥበብ ከመናፍስት ጌታ ፊት እስከ ዛሬ ድረስ አልተሰጠኝም ነበር። ሦስት ምሳሌዎችም ተገለጡልኝ። እኔም በምድር ለሚኖሩ ሰዎች እነግራቸው ጀመር። መጀመሪያው ምሳሌ ይህ ነው። የጻድቃን ማኅበር በተገለጠ ጊዜ፣ ኃጥአንም በኃጢአታቸው በተፈረደባቸው ጊዜ፣ ከምድር ፊትም በታወኩ ጊዜ፣ በመናፍስት ጌታ ዘንድ ሥራቸው በጸናላቸው በተመረጡ ጻድቃን ፊት ጻድቁ በተገለጠ ጊዜ፣ በምድር ላይ ለሚኖሩ ለጻድቃንና ለተመረጡ በተገለጠ ጊዜ የኃጢአተኞች ማደሪያ ወዴት ነው? የመናፍስት ጌታን የካዱት ሰዎችስ ማረፊያቸው የት ነው?
ጥንቱኑ ባልተወለዱ በተሻላቸው ነበር። የጻድቃንም የተሰወሩ ክብሮቻቸው በተገለጡ ጊዜ በኃጥአን ይፈረድባቸዋል። ከጻድቃንና ከተመረጡ ሰዎች ፊትም የተነሳ ዝንጉዎች ይታወካሉ። ከዛሬም ጀምሮ ምድርን የሚገዟት ሰዎች አዛዦችና ልዑላን አይሆኑም፣ የቅዱሳንንም ፊት ማየት አይችሉም። ለቅዱሳን ጻድቃንና ለተመረጡ ሰዎች ፊት የመናፍስት ጌታ ክብሩ ተገልጧልና። ያን ጊዜም አዛዦች ነገሥታቱ ይጠፋሉ፣ በጻድቃን በቅዱሳን እጅም ይሰጣሉ። ከዚያ ወዲያም የእነርሱ ሕይወት ተፈጽሟልና በመናፍስት ጌታ ዘንድ ለእነርሱ የሚያማልድ የለም። በዚያም ወራት እንዲህ ይሆናል፣ የተመረጡና ቅዱሳን ልጆች ከፍ ካሉ ሰማያት ይወርዳሉ፣ ዘራቸውም ከሰው ልጆች ጋር አንድ ይሆናል። በዚያም ወራት ሄኖክ የቅንዓትን የቁጣ መጻሕፍትን የችኮላና የሁከት መጻሕፍትንም ያዘ። የመናፍስት ጌታም ምሕረት አይደረግላቸውም አለ። በዚያም ጊዜ ደመናና ጥቅል ነፋስ ከምድር ፊት ነጥቆ በሰማያት ዳርቻ አኖረኝ። በዚያን ሌላ ራእይ አየው። የጻድቃንን ማደሪያቸውንና የቅዱሳንን ማረፊያቸውን አየው። በዚያም ዓይኖቼ ከመላእክት ጋር ማደሪያቸውን ከቅዱሳንም ጋር ማረፊያቸውን አዩ። ስለ ሰው ልጆች ይለምናሉ፣ ይማልዳሉ፣ ይጸልያሉ። ጽድቅም በፊታቸው እንደ ውሃ ይፈሳል፣ ምሕረትም በምድር እንደ ጠል ይሆናል። በመካከላቸውም ለዘላለሙ እንዲህ ይሆናል። በዚያም ወራት ዓይኖቼ በጽድቅና በሃይማኖት የተመረጡ ሰዎችን ቦታ አዩ። በዘመናቸውም ጽድቅ ይሆናል። ለጻድቃንና ለተመረጡትም ለዘላለሙ በእርሱ ፊት ቁጥር የላቸውም። ከመናፍስት ጌታ ክንፍ በታችም ማደሪያቸውን አየው። ጻድቃንና የተመረጡትም ሁሉ በፊቱ እንደ እሳት ብርሃን ያበራሉ። አፋቸውም በረከትን ይሞላል፣ ከንፈሮቻቸውም የመናፍስት ጌታን ስም ያመሰግናሉ። ጽድቅም በፊቱ አያልቅም፣ ርትዕም በፊቱ አይፈጸምም። በዚያም እኖር ዘንድ ወደድኩ፣ ነፍሴም ያን ቦታ ወደደችው። በመናፍስት ጌታ ፊት ስለ እኔ እንዲህ ጸንቶአልና። ጥንቱኑ ዕድል ፈንታዬ በዚያ ሆነ። በዚያም ወራት የመናፍስት ጌታን ስም አመሰገንኩ፣ ከፍ ከፍም አደረግኩ። የመናፍስት ጌታም በበረከትና በክብር እንደወደደ እርሱ አጽንቶኛልና በረከትንና ክብርን ሰጠው። ቆይቶም ዓይኖቼ ያን ቦታ አዩ። እንዲህም እያልኩ አከበርኩት አመሰገንኩትም። ብሩክ ነው፣ ከጥንት ጀምሮ እስከ ዘላለሙ ይመስገን። በፊቱም ፍጻሜ የለም። ዓለም ሳይፈጠር ይህ ዓለም ምን እንደሆነ እርሱ ያውቃል። ለልጅ ልጅ ዘመን የሚሆነውንም ነገር ያውቃል። የማያንቀላፉ ያመሰግኑሃል፣ በጌትነትህም ፊት ይቆማሉ። የመናፍስት ጌታ ቅዱስ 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 ነህ፣ ፍጥረትህም ምድር ይሞላል እያሉ ያከብራሉ፣ ያመሰግናሉ፣ ከፍ ከፍም ያደርጋሉ። በዚያም የማያንቀላፉትን ሁሉ በፊቱ ቆመው ሲያመሰግኑ ዓይኖቼ አዩ። አንተ ብሩክ ነህ፣ የመናፍስት ጌታም ስምህ ለዘላለም ብሩክ ነው ይላሉ። ማየት እስኪሳነኝ ድረስ ፊቴ ተለወጠ። ምዕራፍ 10። ከዚህም በኋላ ፈጽመው የበዙ የብዙ ብዙ የሚሆኑ መላእክትን አየሁ። በመናፍስት ጌታ ፊት የሚቆሙ መላእክትም ቁጥርና ግምት የላቸውም። በመናፍስት ጌታ አራት ክንፎችም ከሚቆሙት የተለዩ ሌሎች አራት ገጻትን አየሁ። ስማቸውንም አወቅኩ። ስማቸውንም የነገረኝ ከእኔ ጋር የመጣው መልአክ ነው። የተሰወረውንም ሁሉ ገለጠልኝ። የእነዚያን የአራቱን ገጻት ቃላትም በክብር ጌታ ፊት ሲያመሰግኑ ሰማው። መጀመሪያውም ቃል የመናፍስት ጌታን ለዘላለሙ ያመሰግነዋል። ሁለተኛውንም ቃል የተመረጠውንና በመናፍስት ጌታ የታመኑ ምርጦችን ሲያመሰግናቸው ሰማው። ሦስተኛውንም ቃል በምድር ስለሚኖሩ በመናፍስት ጌታ ስምም ስለሚማልዱ ሰዎች ሲለምንና ሲጸልይ ሰማው። አራተኛውንም ቃል ሰይጣናትን አስወጥቶ ሲሰዳቸው ሰማው። በምድር የሚኖሩ ሰዎችንም ያጣሏቸው ዘንድ ወደ መናፍስት ጌታ እንዲገቡ አይተዋቸውም። ከዚህም በኋላ ከእኔ ጋር የሚሄደውን የተሰወረውንም ሁሉ የገለጠልኝን የሰላም መልአክ ያየኋቸውንና ቃላቸውን የሰማኋቸው የቆጠርኳቸውም እነዚህ አራቱ ገጻት እነማን እንደሆኑ ጠየቅኩት። እንዲህም አለኝ፣ ይህ መጀመሪያው ቃል ይቅር የሚልና ከመዓት የራቀ ቅዱስ ሚካኤል ነው። ሁለተኛውም በበሽታው ሁሉ ላይና በሰው ልጅ ቁስል ላይ የተሾመው ቅዱስ ሩፋኤል ነው። ሦስተኛውም በሰራዊት ሁሉ ላይ የተሾመ ቅዱስ ገብርኤል ነው። አራተኛውም የዘላለም ሕይወትን ለሚወርሱ ሰዎች ተስፋ በንስሐ ላይ የተሾመ ፋኑኤል ነው። እኚህም አራቱ የልዑል እግዚአብሔር መላእክት ናቸው። በዚያም ወራት አራቱን ቃላት ሰማሁ።